ኪሊያን ምባፔ እንደዚሁ አስተያየት ሰጥቷል። በተለይ የኪሊያን ምባፔና እንደዚሁም ደግሞ የሪያል ማድሪድን ጉዳይ በተመለከተ መቼም በተደጋጋሚ ከምንሰማቸው ጉዳዮች መካከል አንደኛው ነው። ወደ ሪያል ማድሪድ ከዚህ በፊት መሄድ እንደሚፈልግም መናገሩን ሁላችንም እናስታውሳለን። ከዛ በኋላ ግን የነበሩት ጉዳዮች ደግሞ በጣም ብዙ የሚያባብሉ ናቸው። ከሪያል ማድሪድ ጋር መቆየት እንደሚፈልግ የተናገረባቸውም አጋጣሚዎች ነበሩ። ለማንኛውም ግን አሁን ደግሞ ከሲኤንኤን ጋራ መጠነኛ ቆይታ ያደረገው ኪሊያን ምባፔ ከሪያል ማድሪድ ጋራ ስለሚኖረው ግንኙነትና እንደዚሁም ደግሞ ከፒኤስጂ ጋራ ስለሚኖረው ቀጣይ ጊዜ ተጠይቆ ነበረ። መጀመሪያ ላይ ግን የቀረበለት ጥያቄ ከዚህ በፊት ወደ ሪያል ማድሪድ መሄድ እንደምትፈልግ ተናግረህ ነበረ፣ ከፒኤስጂ መልቀቅ እንደምትፈልግ ተናግረህ ነበረ እና ይህንን መናገርህ አሁን ላይ ቆመህ ስታስበው ይጸጽትሃል ወይ ተብሎ ነበር የተጠየቀው። እሱ ያለው ነገር በፍጹም አይጸጽተኝም፣ በወቅቱ በአእምሮዬ ውስጥ የነበረውን ነገር ተናግሬያለሁ፣ ይህንን ነገር መናገሬ ግን በፍጹም አይጸጽተኝም ብሏል። አሁን ባለው ሁኔታ ግን ከፒኤስጂ ጋራ በጣም ደስተኛ ነኝ የሚል አስተያየቱን ሰጥቷል። ያው ፓሪስ ማለት የኔ እንግዲህ አንደኛው የህይወት ገጽታዬ ክፍል ነው፣ የምኖርበት ከተማ ነው፣ ፈረንሳዊ ነኝ። ስለዚህ ሁሉንም ነገር ያው በቅርበት ከቤተሰቦቼም ጋራ ማግኘት የምችልበትና ከቤተሰቦቼ ቅርብ የምሆንበት አጋጣሚ ስላለ በፒኤስጂ አሁን ባለኝ ቆይታ በጣም ደስተኛ ነኝ የሚል አስተያየቱን ሰጥቷል። ከዛ በተጨማሪ ግን ቀጥሎ የቀረበለት ጥያቄ በሚቀጥለው የውድድር ዓመት የሪያል ማድሪድ ተጫዋች የምትሆን ይመስልሃል ወይ ተብሎ ተጠይቆ ነበረ። እሱ ያለው ነገር ምንድነው? አሁን ስለ ወደፊቱ የምናገርበት ወቅት አይደለም፣ በፍጹም ጊዜው አይደለም። አሁንም አስበው እንግዲህ የአውሮፓ ሻምፒየንስ ሊግ ጨዋታ ላይ ፒኤስጂ ከሪያል ማድሪድ ጋራ ጨዋታ እንዳለው እናስታውሳለን። የአውሮፓ ሻምፒየንስ ሊግ ጨዋታዎች ደግሞ ተመልሰው የሚመጡት በየካቲትና በመጋቢት ወር ላይ ነው። ስለዚህ አሁን ባለው ሁኔታ አእምሮዬን በአብዛኛው ጊዜ ሰጥቼ የማስበው ነገር እነዚህ ላሉብን ሁለት ጨዋታዎች ላይ ነው። ስለዚህ በጥር የዝውውር መስኮት ወደ ሪያል ማድሪድ መሄድ በፍጹም አልፈልግም የሚል አስተያየቱን ሰጥቷል። ይሄኛውን የውድድር ዓመት ከፒኤስጂ ጋራ ነው መጨረስ የምፈልገው። ለዚህ ምንም አይነት ሁለተኛ ሀሳብም የለኝም። አእምሮዬ ውስጥም ሌላ የጥርጣሬ ሀሳብ በፍጹም የሚመጣ አይደለም። 100% የፒኤስጂ ተጫዋች ሆኜ ይህንን የውድድር ዓመት መጨረስ እፈልጋለሁ። በተለይም ደግሞ ለፒኤስጂ ትልልቅ ዋንጫዎችን ለደጋፊዎች ማምጣት እፈልጋለሁ። ይህንን ደግሞ ያው እኛም ይገባናል፣ እኔም ይገባኛል ዋንጫዎችን ከፒኤስጂ ጋር ማንሳት የሚል አስተያየቱን ሰጥቷል። ስለዚህ በተለይ በዚህኛው የጥር የዝውውር መስኮት ወደ ሪያል ማድሪድ ይሄዳል ብላችሁ በፍጹም እንዳታስቡ፣ ይህንን የውድድር ዓመት መጨረስ የምፈልገው ከፒኤስጂ ጋራ ነው ብሎ አስተያየቱን ሰጥቷል። እንደውም በምን መንገድ እንግዲህ ሪያል ማድሪድን ማሸነፍና ከአውሮፓ ሻምፒየንስ ሊግ ውጭ ማድረግ እንችላለን የሚለውን ነው በተለየ ሁኔታ ማሰብ የምፈልገው የሚል አስተያየቱን ሰጥቷል። ሌላ ግን ከሊዮኔል ሜሲ ጋር መጫወት የሚፈጥረውን ስሜት በተመለከተ እንደዚሁ ተጠይቆ ነበረ። በጣም የሚገርም የደስታ ስሜት ውስጥ የሚከት ነው የሚል አስተያየቱን ሰጥቷል። ወደፊት እንደውም ለልጆቼ እንደዚሁም ደግሞ ለጓደኞቼ ከሊዮኔል ሜሲ ጋር ተጫውቻለሁ ብዬ የምናገር መሆኔን ሳስበው ራሱ የደስታ ስሜት ውስጥ ይከተኛል የሚል አስተያየቱን ሰጥቷል። ከዛ በተጨማሪ ግን እንደዚሁ ሊዮኔል ሜሲን በፈረንሳይ መመልከት በራሱ አስደሳች እንደሆነ ነው የተናገረው። ጥሩ አጋጣሚዎችን፣ ጥሩ ሁኔታዎችን ከሊዮኔል ሜሲ ጋር እየፈጠረና እያሳለፈ መሆኑንም ተናግሯል። ይሄ ከሲኤንኤን ጋራ በነበረው ቆይታ ላይ የሰጠው መረጃ ነው። በጣም ብዙ የዝውውር ጉዳዮች አሉ፣ ግን በአብዛኛው ትኩረት የሳቡ የተወሰኑ ነጥቦችን ለማንሳት እንሞክራለን። በተለይም ደግሞ ከቼልሲው ሬስ ጀምስ ጋራ በተያያዘ የሚወጡት መረጃዎች ከዚህ በፊት በተደጋጋሚ ሲገለጹ ያልነበረ ስለነበረ ብዙ ሰዎች ይህንን ዜና ተከትለው አግራሞታቸውን ገልጸዋል። ይሄ ጉዳይን በተመለከተ እንግዲህ የቼልሲውን ሬስ ጀምስን ሪያል ማድሪድ ለማስፈረም ትልቅ ፍላጎት እንዳለው የሚገልጽ መረጃ ነው የወጣው። ይህንን ተጫዋች እንግዲህ የራሱ ለማድረግ ደግሞ ሪያል ማድሪድ የሚከፍለው ዋጋ ከፍ ያለ መሆኑን፣ ከዛ በተጨማሪም ኤዲን ሀዛርድ ወደ ቀድሞ ክለቡ ወደ ቼልሲ እንዲመለስ እንደሚያደርግም የሚገልጹ መረጃዎች አሉ።
በተለይም ደግሞ እንግዲህ የሪያል ማድሪዱ የበላይ ሰው ፍሎሬንቲኖ ፔሬዝ ይህንን በተመለከተ ጉዳዩን ለማሳካት ትልቅ ፍላጎትና ጥረት እያደረጉ እንደሆነ የሚገልጹ መረጃዎች ናቸው በተደጋጋሚ ጊዜ የተመለከትናቸው። ቸልሲ ግን በጣም ጥሩ አገልግሎት እየሰጠው የሚገኘውን ሬስ ጀምስን ለሪያል ማድሪድ አሳልፎ ይሰጣሉ የሚለው ሌላ ጥያቄ ነው። ግን ደግሞ ሪያል ማድሪድ ወደ 60 ሚሊዮን ዩሮና እንደዚሁም ደግሞ ሀዛርድን ነው ያቀረበው ለቸልሲ። ስለዚህ ይህ ነገር ቸልሲን ሊያጓጓው ይችላል ወይ የሚሉ መረጃዎች ናቸው እየወጡ የሚገኙት። በዘንድሮ የውድድር ዓመት እስካሁን ድረስ እንደተመለከትነው ለቸልሲ ትልቅ አገልግሎት ከሰጡት ተጫዋቾች መካከል ሬስ ጀምስ የሚጠቀስ ነው እና ሬስ ጀምስን ለ60 ሚሊዮን ዩሮና እንደዚሁም ደግሞ ለ30 ዓመት ተጫዋች ማለት ለሀዛርድ አሳልፎ ይሰጠዋል ወይ? ሬስ ጀምስ ገና 22 ዓመቱ ስለሆነ ወደፊት ቸልሲ ዘንድሮ የሚጠቀምበትን ብቻም ሳይሆን ወደፊት ከዚህ ልጅ የሚገኘው አገልግሎት ከፍ ያለ ስለሚሆን በዚህ መጠን ውሳኔ ይወስናሉ የሚሉ መረጃዎችም አሉ። የአንቶኒዮ ሮድሪገርም ጉዳይ በጣም በአብዛኛው ከሪያል ማድሪድ ጋር ተያይዞ እየተነሳ ነው። ባለፉት ፕሮግራሞቻችን ላይ በስፋት ስንነግራችሁ እንደነበረ ታስታውሳላችሁ። ግን አሁን ባለው ሁኔታ አንቶኒዮ ሮድሪገር ሌሎች ክለቦች እንውሰድ ብለው ካቀረቡት ጥያቄ በተጨማሪ በተለየ መንገድ ያው ሪያል ማድሪድን እንደመረጠ የሚገልጹ መረጃዎች ናቸው ሲንቀሳቀሱ የነበረው። እንደውም ስምምነቶች ሁሉ ተጠናቀዋል የሚሉ መረጃዎችን አይቻለው። እንግዲህ ወደ ሪያል ማድሪድ የሚሄድበት እድል የበለጠ ሰፊ መሆኑንና ስምምነቶች ሁሉ መጠናቀቃቸውን ለ4 ዓመት አብረው ለመስራት መስማማታቸውን የሚገልጹ መረጃዎች አሉ። በዚህም ደግሞ ወደ 11 ሚሊዮን ዩሮ በአመት ይከፈለዋል የሚሉ ሀሳቦች ናቸው ያሉት። ባየር ሚዩኒክ፣ ፒኤስጂን የመሳሰሉ ክለቦች አንቶኒዮ ሮዲገርን ለመውሰድ ፍላጎት ነበራቸው። ግን የሮድሪገር ፍላጎት ወደ ሪያል ማድሪድ መሄድ ነው የሚሉ ሀሳቦች አሉ። ስለዚህ የተጠናቀቀ ይመስላል የሪያል ማድሪድ እና እንደዚሁም ደግሞ የሮድሪገር ጉዳይ። ዛሬ ጠዋት ላይ የወጡትን መረጃዎች ስንመለከት ይህንን ነው መረዳት የምንችለው። ስለዚህ ከቸልሲ ጋር በተያያዘ እነዚህ ሁለት የዝውውር ጉዳዮች በአብዛኛው ሚዛን ደፍተው ስንመለከታቸው ቆይተናል። ከዛ በተጨማሪ እንደዚሁ ባየር ሙኒክ እና ሊቨርፑል የሊድሱን ራፊና የሚባለውን ተጫዋች ለማስፈረም ትልቅ ፍላጎት እንዳላቸው ከዚህም በፊት ሲገለጽ ነበረ። እንግዲህ አሁን ባለው ሁኔታ ደግሞ በተለይ ባየር ሙኒክ ይህንን ተጫዋች ለመውሰድ ከፍተኛ የሚባለውን እንቅስቃሴ እያደረገ እንደሆነ ነው መረጃዎቹ የሚያሳዩት። ሊድስ ደግሞ ለዚህ ተጫዋች 60 ሚሊየን ፓውንድ ሊከፈለኝ ይገባል የሚል ትልቅ አቋም እንዳለው እየተገለጸ ነው የሚገኘው። ገና ኮንትራቱ ለመጠናቀቅም ረዘም ያለ ጊዜ ይቀረዋል ይሄ ተጫዋች። ነገር ግን ሊቨርፑል ከፍተኛ ተቀናቃኝ ማግኘቱን ይህንን ተጫዋች በማስፈረም ጉዳይ ላይ ባየር ሙኒክ ከፍተኛ ተቀናቃኝ ሆኖ ብቅ ማለቱ ተሰምቷል። ትላንትና እንደዚሁ ከተሰጡ አስተያየቶች መካከልና በጣም በአብዛኛው ብዙ ሰዎች ከተነጋገሩባቸው ሀሳቦች መካከል ሮሜሎ ሉካኩ የሰጠው አስተያየት ነው። እንግዲህ ሮሜሎ ሉካኩ ከኢንተር ሚላን ወደ ቸልሲ ከመጣ ጊዜ ጀምሮ በቸልሲ በተለይ የመጀመሪያዎቹ በተሰለፈባቸው ጨዋታዎች ላይ ጥሩ እንቅስቃሴ በማድረግና ጎል በማስቆጠርም ጥሩ አጀማመር ነበረው። ከዛ በኋላ በጉዳት እንደዚሁም ደግሞ በኮቪድ አማካኝነት ለረጅም ጊዜ ከሜዳ ርቆ ቆይቷል። ከተመለሰም በኋላ በሁለት ተከታታይ ጨዋታዎች ላይ ጎል አስቆጥሯል። እንግዲህ ያንንም በማስመልከት ሮሜሎ ሉካኩ በትክክል ለቸልሲ ጠቃሚ ተጫዋች መሆኑን እያሳየ ነው የሚሉ አስተያየቶች ነበሩ። ለሁም ግን ደግሞ ይሄ normal ነው፣ ሊያጋጥም የሚችል ነገር ነው። አሰልጣኞች የሚከተሉት አጨዋወት አንዳንድ ጊዜ ለተጫዋቾች ላይመች ይችላል። ዋነኛው እኛ ተጫዋቾች ማድረግ ያለብን ነገር የበለጠ መበርታትና እንደዚሁ ደግሞ በአሰልጣኙ የአጨዋወት ሂደት የአጨዋወት style ውጤታማ ለመሆን መሞከር ነው። Professional ተጫዋች ማለትም ደግሞ አንደኛው ይሄ ነው። በፍጹም እጅ መስጠት የለብኝም ብሎ አስተያየቱን ሰጥቷል። ከዛ በኋላ ግን ከኢንተር የወጣበት መንገድ በጣም በቃ ልክ እንዳልሆነ ወይንም ደግሞ እንደ እየጸጸተው አይነት እንደሆነ ነው አስተያየቱን የሰጠው። ይህንን ዝውውር ማድረግ አልነበረብኝም አይነት ያለው እንድምታ ያለው አስተያየት ሰጥቷል እና በጣም አዝናለሁ ብሏል ለኢንተር ደጋፊዎችም ደግሞ ትክክለኛው ጊዜ ነው ብዬ አሁን እያሰብኩኝ አይደለም፣ በወቅቱ የወጣሁበት ሁኔታ ትክክል ነው ብዬ እያሰብኩኝ አይደለም የሚል አስተያየቱን ሰጥቷል። እና ወደ ኢንተር እንደምመለስ በጣም እርግጠኛ ነኝ፣ በልቤ ውስጥ ያለ ክለብ ነው፣ ወደዛም እንደምመለስና በጣም ጥሩ ጊዜ እንደማሳልፍ ተስፋ አደርጋለሁ ብሏል። ይሄንን ደግሞ የማደርገው የተጫዋችነት ዘመኔ እያበቃ ወይንም ደግሞ ጥሩ አገልግሎት እየሰጠሁ አይደለም በሚባልበት ጊዜ ሳይሆን አሁን ጥሩ ብቃት ሜዳ ላይ በማሳይበት ጊዜ፣ ከነ ብቃቴ ባለሁበት ጊዜ ነው ወደዚህ ክለብ መመለስ የምፈልገው ብሎ አስተያየቱን ሰጥቷል። እና ይሄ ነገር በጣም አነጋጋሪ ሆኖ ነበረ። እንደዚህ አይነት ግልጽ የሚባሉ አስተያየቶችን ሚዲያ ላይ ወጥቶ መናገር አግባብ ነው ወይ የሚሉ ጥያቄዎች ሁሉ ተነስተዋል። በቸልሲ ቤት ሊፈጥረው የሚችለው ጥሩ ያልሆነ ስሜት የለም ወይ ተጫዋቾቹ ላይ፣ አሰልጣኙ ላይ የሚልም ተደጋጋሚ አስተያየት እንደዚሁ ስንመለከት ነበረ። የሆነ ሆኖ ግን ሮሜሎ ሉካኩ የሚሰማውን ስሜት ግልጽ በሚባል ቋንቋ ነው ያስቀመጠው። ከስካይ ስፖርት ጋር ባደረገው ቆይታ ነው ይህንን የተናገረው። እንግዲህ ከቸልሲ ጋር በተያያዘ ያው ደስ የማይሉ ዜናዎች ናቸው። በተለይም ደግሞ ለደጋፊዎቹ በተደጋጋሚ እየተገለጸ የሚገኘው።
ባርሴሎና አሁንም ጥረት ላይ ነው የሚገኘው ሁለት ተጫዋቾችን ከቼልሲ ለማስፈረም። እንግዲህ በሰሞኑ መረጃዎቻችንም ላይ ስንናገር የነበረው ከማንቸስተር ሲቲ ፌራን ቶሬስን አስፈርሟል። ፌራን ቶሬስ ባርሴሎናን ከተቀላቀለ በኋላ አሁንም በባርሴሎና ቤት ውስጥ ሊወሰዱ የሚገባቸው የዝውውር ውሳኔዎች አሉ። መባረር ያለባቸው ተጫዋቾች አሉ። ባርሴሎናን እንዲቀላቀሉ ተደርገው የባርሴሎናን የውድድር ዓመት ለማሳመር የሚደረገው ጥረት አካል መሆን ያለባቸው ተጫዋቾችም ደግሞ አሉ። ከነዚህ ተጫዋቾች መካከል ባርሴሎና ቀደም ብሎም እንደሚፈልጋቸው ሲነገር የነበሩ ተጫዋቾች መካከል የቼልሲው አምበልና ተከላካይ ሴዛር አዝፒሊኩዌታ አንደኛው ነው። አሁንም ሴዛር አዝፒሊኩዌታ ላይ ፍላጎቱ ባርሴሎና አልቀነሰም። በቼልሲ በኩል የተጫዋቹን ኮንትራት ለማራዘም እና ተጫዋቹን ቢያንስ ለሚቀጥለው የውድድር ዓመት ለመጠቀም ያለው ፍላጎት አነስተኛ ነው። የቼልሲ ፍላጎት አነስተኛ መሆን ደግሞ የተጫዋቹን የቡድን ጓደኞች ጭምር ቅር አሰኝቷቸዋል ብለን ስንናገር ነበር። መሀል ላይ በባርሴሎና በኩል የተቀዛቀዘ የሚመስል ነገር ያለ መስሎን ነበረ። ነገር ግን አሁን ደግሞ ስፖርት በስፓኒሽ ቋንቋ እንደሚያወጣው ሴዛር አዝፒሊኩዌታን ለማስፈረም በባርሴሎና በኩል ያለው ፍላጎት አልተቀዛቀዘም፣ እንዳለ ነው ያለው። ስለዚህ ቼልሲዎችን ለማግባባት፣ ከቼልሲ ጋር ጉዳዮቹን ለመጨረስ ከፍተኛ ጥረት ያደርጋል ነው። ሁለተኛው ዴንማርካዊውን ተከላካይ አንድሪያስ ክሪስተንሰንንም እንደዚሁ ከቼልሲ ለመውሰድ ባርሴሎና ይፈልጋል። ስለዚህ በባርሴሎና የሚፈለጉት ሁለቱ የቼልሲ ተጫዋቾች ናቸው። አንደኛው የ32 ዓመቱ ሴዛር አዝፒሊኩዌታ ነው። ሁለተኛው የ25 ዓመቱ አንድሪያስ ክሪስተንሰን ነው ሲል ነው ስፖርት በስፓኒሽ ቋንቋ መረጃውን ይፋ ያደረገው። በኤቨርተን በኩል ደግሞ እንደዚሁ ቼልሲን ለማግባባት የሚደረግ ጥረት አለ። ሮዝ ባርክሌይን ልውሰደው፣ በውሰትም ቢሆን ስጡኝ ብሎ ቼልሲዎችን እያግባባ ይገኛል። ይሄ እንዲሳካለት የሚፈልገው ደግሞ ከጥር ወር ጀምሮ ነው። ስለዚህ ጥር በኋላ የሚኖረው የውድድር ዓመት የተሻለ ውጤት የሚያስመዘግቡበት እንዲሆን ኤቨርተኖች ሮዝ ባርክሌይን ማስፈረም ይፈልጋሉ። ይህንን ተጫዋች ግን ቼልሲ ፈቅዶ ለኤቨርተን ይሰጠዋል ወይ? እሱ ሌላ ጥያቄ ነው። ቴሌግራፍ ላይ ግን ዝርዝሩን መረጃ ልታገኙ ትችላላችሁ። በቼልሲስ በኩል ያልን እንደሆነ እንግዲህ ቅድም ባርሴሎና የሚፈልጋቸውን ሁለት ተጫዋቾች፣ በኋላ ደግሞ እንደገና በኤቨርተን የሚፈለገውን የቼልሲን ተጫዋች ሮዝ ባርክሌይን በተመለከተ ሀሳብ አነሳን። የቼክ ሪፐብሊክ የፊት መስመር ተጫዋች የሆነውን ፓትሪክ ሺክን ለማስፈረም በጣም በርካታ የእንግሊዝ ፕሪሚየር ሊግ ክለቦች እየሞከሩ ይገኛሉ። አርሰናል፣ ኤቨርተን፣ ማንቸስተር ሲቲ፣ ቶተናም እና ዌስትሃም ዩናይትድ ፍላጎታቸውን ከገለጹ ክለቦች መካከል ይገኙበታል። ነገር ግን ባየር ሌቨርኩሰን ምንም የሚያጣድፍ፣ ምንም የሚያስቸኩል ነገር የለኝም፣ ምክንያቱም ተጫዋቹ ከኔ ጋር እስከ 2025 ድረስ የሚያቆይ ኮንትራት አለው ብሏል። ስለዚህ ፓትሪክ ሺክ ከቼክ ሪፐብሊክ ብሔራዊ ቡድን ውጤታማ እንቅስቃሴ፣ ለባየር ሊቨርኩሰን ከሚሰጠው ሸጋ አገልግሎት ጋር ተያይዞ ነው እነዚህ ሁሉ የፕሪሚየር ሊጉ ክለቦች ከፍተኛ ጥረት እያደረጉ ያሉት የተጫዋቹን ፊርማ ለማግኘት።